በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ የታኦዶኮስ በገና ተከታታይ ጥናታችን ደግሞ ከመንፈስህ ወዴት እሄዳለሁ፣ ከፊትህስ ወዴት እሸሻለሁ እያልን በጋራ እናጠናለን፣ በጋራ እንዘምራለን ማለት ነው። እግዚአብሔር እንደወደደና እንደፈቀደልን መጠን። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብሄድ አንተ በዚያ አለህ። ወደ ምድር ብሄድ አንተ በዚያ አለህ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? እንደ ንስር ብበር በየብስ በባሕር ከእጅህ አላመልጥ። በጥልቁም ብኖር ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ይህን መዝሙር በጋራ እንግዲህ እናመሰግንበት እንጠቀምበት ዘንድ እግዚአብሔር እንደፈቀደልን መጠን የምናጠና ይሆናል ማለት ነው። መዝሙሩ የዘማሪ ሲሳይ ደምሴ ነው። የመምህር ዘማሪ ሲሳይ ደምሴ ነው። በስለ ቸርነት ቅኝት ወይም ደግሞ አንቺ ሆዬ ለኔ ቅኝት ይገኛል። በጋራ የምናጠናው ይሆናል ማለት ነው። ከመንፈስህ ይችና ጥናት መጀመሪያ ይቺ ነች። ከመንፈስ ረጋ አድርገን እንያት። ይኸው ረጋ አድርገን አንድ ላይ ከመንፈስ እስከ መሸጋገሪያው 4 2 ድረስ ማለት ነው። ከመንፈስ ወዴት እሄዳለሁ? ቀጣዩ አይደለ? ይኸው ረጋ አድርገን ረጋ አድርገን ስናየው ማለት ነው። ይሄ ይሆናል ማለት ነው። ወዴት እሄዳለሁ? መሸጋገሪያውን እናየዋለን፣ ችግር የለውም። ግን ወዴት እሄዳለሁ? ይኸው 4 3 ብለን የምንጀምረው 1 4 5 ይሄ ይሆናል ማለት ነው። ይሄ ይሆናል ማለት ነው። ስለዚህ ለማጥናት እንዲመቸን ነው ረጋ የምናደርገው እንጂ መዝሙሩ እንደዚህ ረጋ ብሎ አይደለም የሚዘመረው። አንድ ላይ እንዘምረው። ከመንፈስ ወዴት እሄዳለሁ? ይሄኛው ይሆናል ማለት ነው። ከመንፈስ ወዴት እሄዳለሁ? ከዛ መሸጋገሪያ ይኸው መጀመሪያዋ ይኸው ከመንፈሷ ወዴት እሄዳለሁ? አሁን መሸጋገሪያዋን አየናት። ይኸው አንድ ላይ ከመንፈስ ወዴት እሄዳለሁ? ከፊትህስ ከመንፈስ ያልንበት ነው። ይኸው ከፊትህስ ከመንፈስ ያልንበት የላይኛው ስለሆነ ተመሳሳይ ነው። ዜማውም ተመሳሳይ ነው። ወዴት እሸሻለሁ? ወዴት እሸሻለሁ? ይኸው 1 5 ብለን ነው ድርብ ይሆናል ማለት ነው። ከፊትህስ ወዴት እሸሻለሁ? ከፊትህ ወዴት እሸሻለሁ? ይሄኛው አሁን ምን ሆነ ማለት ነው? አዝማቹን ጨረስነው ማለት ነው። ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? መሸጋገሪያ እሸሻለሁ ካልነው በኋላ እስቲ የቱ ይሆናል? ወይም ደግሞ 1 5 4 2ም ወይም በፍጥነት የቱን ይህን አጭሩን ቅኝት በፍጥነት በድርብ ማለት ነው። አንድ ላይ እንዘምረው። የመጨረሻ ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብሄድ ምን ይሆናል ማለት ነው? ወዴት እሄዳለሁ ያልንበት ነው። 4 3 ብለን የጀመርነው ቁጥር አለ አይደለ? ወደ ሰማይ ብሄድ፣ ወደ ሰማይ ብሄድ ተመሳሳይ ቁጥር ማለት ነው። አንተ በዚያ አለም ተመሳሳይ ነው። አንተ በዚያ አለ። ወደ ሰማይ ብሄድ አንተ በዚያ አለ ተመሳሳይ ቁጥር ነው። መሸጋገሪያ መሀል መሀል ላይ ያለው የትኛው ማስገባት ነው። አንድ ላይም በለው ወደ ሰማይ ብሄድ አንተ በዚያ አለ እስከ መሸጋገሪያው ወደ ሲኦል ብሄድ ተመሳሳይ ነው ማለት ነው። ወደ ሲኦል ብሄድም የምትለየው የቷ ነች? አንተ በዚያ አለ ለየት ያለች ዜማ። አሁን አንተ በዚያ አለ ይችን ረጋ አድርገን ረጋ አድርገን ረጋ አድርገን ምን ይሆናል? ፈጠን ሲል አንተ በዚያ አለ ጨረስ ነው ማለት ነው። ወደ ሰማይ ብሄድ አንተ በዚያ አለ፣ ወደ ሲኦል ብወርድ በዚያ አለ፣ ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ከዛ እንደ ንስር የሚለው እንደ ንስር ብበር በየብስ በባህር ልክ ሙሉን ወደ ሰማይ ብሄድ አንተ በዚህ አለህ በሚለው በሙሉ ወደ ሲኦል ብወርድ አንተ በዚያ አለህ በሚለው ተመሳሳይ ማለት ነው። እንዘምረው፣ በጋራ እንዘምረው። እንደ ንስር ብበር በየብስ በባህር ከእጅህ አላመልጥም፣ በጥልቁም ብኖር ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? በተመሳሳይ ማለት ነው። በተመሳሳይ ይሄኛውን ሙሉ እንቀጥላለን ማለት ነው። ከዚህም በኋላ የሚለይ የለም ማለት ነው። አለ ማለቴ እንትኖቹ ስንኞቹ አላለቁም። ነገር ግን በተመሳሳይ ነው የምንዘምረው። አንተ መርምረኸኝ አይተኸኛል፣ እኔ ሁሉን ታውቀዋለህ። መንገዴ እጅህ እንድትመራኝ አሁን አውቄያለሁ። ካንተ ከሕይወቴ ወዴት እሄዳለሁ? ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? በዚህ መንገድ ይቀጥላል ማለት ነው። እንቀጥላለን። አንድ ስንኝ ትቀረናለች፣ አዝማች እንቀጥላለን። ስለዚህ በዚህ አይነት መልኩ ከመንፈስህ የሚለውን መዘመር፣ አብረን ማመስገን እንግዲህ እንደ አቅማችን መገልገል እንችላለን ማለት ነው በበገና። ስለዚህ ከመንፈስህ ወዴት እሄዳለሁ ይህን ይመስላል ማለት ነው። አዲስ ቁጥር የለም። ነገር ግን የቀሩ ስንኞችን እንቀጥላለን። እንዲሁም በመጨረሻ ምን ምን ማድረግ እንዳለብን፣ እንደዚህ አይነት መዝሙሮቹን ለማጥናት ምን ምን አይነት ነገሮች እንደሚያስፈልጉን፣ ምክንያቱም ጣታችን፣ ድምጻችን፣ የተለያዩ መልመድ ያለብን ነገሮች አሉ። ከዚህ በፊት የተማርናቸው ቢሆንም እንደ ተጨማሪ የምንጨምራቸው ከጥያቄዎችና ከአስተያየቶች በመነሳትም አንዳንድ ምንማማራቸው ይኖራሉ። መጨረሻ ላይ ይችኛዋን ስንኛዋን ከጨረስን በኋላ ማለት ነው። በተመሳሳይ ከመጀመሪያ ዙር ጀምሮ እስከ advance እስከ ተተኪ ድረስ የበገና ስልጠና ለምትፈልጉ በአድራሻችን ታገኙናላችሁ። እንዲሁም ጥራት ያላቸውን በገናዎች ማሰራት የምትፈልጉ በአድራሻችን ብትደውሉልን በተመጣጣኝ ዋጋ ጥሩ የሆኑ የዋንዛ በገናዎችን የምናመርት ይሆናል ማለት ነው፣ የምንቀበል ይሆናል ማለት ነው። እንዲሁም ከመጀመሪያ ዙር ጀምሮ advance፣ advance እንዲሁም እስከ ተተኪ ድረስ የተለያዩ ስልጠናዎችን እየሰጠን እንገኛለን። በተለያዩ አማራጮች ስላሉ በአድራሻችን ብታገኙን ስልጠናውን መውሰድ ትችላላችሁ ማለት ነው። ስለዚህ በተመሳሳይ የፍቅር ባለቤት የሰላም ንጉሥ ነህ እያልን የቀረችንን ስንኝ አብረን እንዘምራለን፣ አብረን እናመሰግናለን ማለት ነው ከእናንተ ጋር። የፍቅር ባለቤት የሰላም ንጉሥ ነህ፣ ማዕበል ንፋሱ ሁሉም ይገዛል። የዘላለም ሕይወት ክብር የሚገኝብህ መንገድም እውነትም ሕይወትም አንተ ነህ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? መልካም። ስለዚህ በዚህ አይነት መልኩ ሁሉንም መዘመር እንችላለን ማለት ነው። እግዚአብሔር ቢወድና ቢፈቅድ እንግዲህ ብዙ መዝሙሮች አሉ ልናጠናቸው የሚገቡ። እግዚአብሔር በፈቀደልና በወደደ መጠን በዚሁ የዩቲዩብ ቻናል፣ በታኦዶኮስ የዩቲዩብ ቻናል ማለት ነው፣ የምናጠና የምንማማር ይሆናል። ከእናንተ የሚመጡ አስተያየቶች፣ የሚመጡ ጥያቄዎችን እንዲሁም በጋራ እያነበብን መምህራኖችን፣ ወንድሞቻችን መምህራኖችንም አባቶቻችንም እየጠየቅን እግዚአብሔር እንደወደደና እንደፈቀደም መጠን የምንማር ይሆናል ማለት ነው። ከጎኔ ስላላችሁ፣ ስላበረታችሁኝ፣ እንዲሁም ደግሞ የማስተካክለውንም እየነገርኩ እኔም በርትቼ እንግዲህ መልካም ነገሮችን ወደ እናንተ ለማቅረብ እንሞክራለን ማለት ነው። እርስ በርስ መማማር ስለሆነ ለምታስተምሩኝ መምህራኖች፣ አባቶች፣ ወንድሞች ሁሉ፣ እህቶች ሁሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በሌላ ጥናት እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።